ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። የምትገኙት ኖቭ and ዋቢ official media ላይ ነው። ዛሬ ገና የመጣችሁ ይህንን ቪዲዮ ከማየታችሁ በፊት subscribe እና like፣ share በማድረግ እንድትጀምሩ እጋብዛለሁ። ቤተኛ የሆናችሁ የዚህ ቻናል ቤተሰቦች ደግሞ ቪዲዮን like በማድረግና ለሌሎች እንዲደርስ share በማድረግ እንድትጀምሩ ስል በአክብሮት እጠይቃለሁ። የምንገኘው ኖቭ and ዋቢ ሚዲያ ላይ ዛሬ ስለ balance ወይ ስለ ልክ ልናወራ መጣ። እንደምትመለከቱት ከፊታችሁ ሰማይ ጠቀስ የሆኑ ህንፃዎች አሉ። እነዚህ ህንፃዎች በሚንሸራተት ወይም ደግሞ ምንም መሰረት በሌለው አሸዋማ ቦታ ላይ የቆሙ ናቸው። እንዴት ቆሙ? በምን ቆሙ? ልክ የሚባል ነገር ስለጠበቁ እንግዲህ ያለመናወጥ በሰላም እንደምታያቸው ቆሙ። በጣም የሚገርመውና የሚደንቀው ልክ የሚባለው ነገር ምንም በሌለበት ቦታ ማቆም መቻሉ ነው የሚገርም። እንግዲህ እንደምትመለከቱት የምንገኘው አቡዳቢ ላይ ነው። እነዚህ አቡዳቢ ላይ ከሚገኙ ህንፃዎች ጥቂቶቹ ናቸው። ስለዚህ አቡዳቢ እንደሚታወቀው ሲጀመር አጠቃላይ ዱባይ ሲባል መሬቱ አሸዋማና መሰረት የሌለው ወይም ደግሞ የሚዋዥቅ ወይም የሚንሸራተት መሬት። ስለዚህ በሚንሸራተት ወይም ደግሞ መሰረተ ቢስ በሆነ ባልጠበቀ መሬት ላይ ይህንን የሚያህል ትልቅና ግዙፍ ህንፃ ሰርቶ መቻል ማለት ምን ማለት ነው? ይሄ የሚያሳየው ሁሉም ነገር በልክና በመጠን እንደሚቆም ነው። ልክና መጠን ማለት ምን ማለት ነው? ሁሉም ነገር ልክና መጠን አለ። ለምሳሌ በግንበኛና በአናጺ እቃ ምሳሌ ብሰጣችሁ ማለት ውሃ ልክ ስንል ለምሳሌ የአንድ አናጺ ትክክለኛ ከአንደኛው ሌላኛው እንዳይበልጥ ወይም ደግሞ ርቀቱ እኩል እንደሆነ የሚመለከትበት ወይም ደግሞ ቀጥ ማለቱን የምንመለከትበት የአናጺ material ነው ውሃ ልክ። በመሰረቱ ውሃ ልክ ወይም ልክ የሚባለው ነገር ምንድን ነው? ልክ የሌለውስ ነገር ውጤቱ ምንድን ነው? ልክ ያለውስ ነገር በምን አይነት መልኩ ነው ተአምረኛ ሆኖ እየሰራ ያለ? እንደነገርኳችሁ ሁሉንም ነገር ለማቆም ይሄንን ህንፃ በአሸዋ ላይ ማለት ምንም ባልጸና መሬት ላይ ወይም ምንም አይነት ጭቃ ወይም ደግሞ ጠጣር አፈር የሚይዝ የሚጨብጥ አፈር በሌለበት ቦታ ይሄን ያህል እንዲቆም ያደረገው በልክ ስለተሰራ ነው። ስለዚህ ሁሉም ነገር በልክ ነው የተሰራው። የምታዩት ህንፃ ሊሆን ይችላል፣ የምታዩት ቦታ፣ የምታዩት መንገድ፣ የምትመለከቱት የትኛውም ቦታ ላይ የትኛውም ሀገር ላይ የሚገነባ የሚቆም ወይም የሚተኛ ትክክል የሆነ ነገር ሁሉ የሚለካው ወይም ደግሞ የሚመሰረተው ልክ ወይም balance በሚባለው ነገር ነው። እንደዚሁም ደግሞ የሰውም ህይወት balance ወይም ልክ በሚባልበት ደረጃ ላይ ይመሰረታል። ወይም ያለ ልክ ወይም ያለ balance የሆነ ነገር ደግሞ ሙሉ ለሙሉ ፈራሽ ወይም ህገወጥ ልንለው እንችላለን። እስኪ ስለ ሰው ልጆች ወይም ስለ ሰው ህይወት እንምጣ። ሁላችንም የሆነ ልክ አለን፣ የሆነ ገደብ አለን። ያንን ገደብ ስናልፍ የምናመጣው ውጤትና በገደቡ ስንሄድ የምናመጣው ውጤት በጣም ሰፊ ልዩነት አለ። ተመሳሳይ ሰው፣ ተመሳሳይ ስም፣ ተመሳሳይ ተግባር ሆኖ ግን ያለ ልክ ወይም በተሳሳተ መንገድ የምናመጣው ውጤት በጣም በጣም ልዩነት አለ። ለምን? ይህንን ጥያቄ ለራሳችሁ እንድትጠይቁ እተዋለሁ። ለምሳሌ አንድ ሰው driver ሊሆን ይችላል፣ ወይም አንድ ሰው የሆነ company ሰራተኛ ሊሆን ይችላል፣ ወይም አንድ ሰው የሆነ ቤት የራሱን የሆነ ድርጅት ከፍቷል እንበል። ለምሳሌ በቀላሉ ሱቅን መውሰድ እንችላለን። ሱቅ፣ ተመሳሳይ ሱቅ ሁለት ሰዎች ቢከፍቱ በተመሳሳይ ቦታ ላይ ተመሳሳይ እቃ እየሸጡ በተመሳሳይ ገንዘብ እየተንቀሳቀሱ ቢሸጡ አንዱ ሊከስር አንዱ ሊያተርፍ ይችላል። ውጤታቸው መትረፍ ወይም መክሰር፣ ማትረፍ ወይም መክሰር የሆነበት ምክንያት የሚሄዱበት ልክ ወይም መጠን ነው። ሱቁን ከፍተው ቢዝነሱን የሚያስኬዱበት ልክ ወይም መጠን እሱ ውጤታቸውን ይቀይረዋል ማለት ነው። በየትኛውም ዓለም ልክ የሆነን ነገር ስንሰራ ልክ የሆነ ውጤት ይገጥመናል። ልክ ያልሆነን ነገር ስንሰራ ልክ ያልሆነ ውጤት ይገጥመናል። ማንኛውም ሰው የዘራውን ያጭዳል። ለምሳሌ የሰው ልብ ልክ አለ። የሰው ፍቅር ልክ አለ። የሰው ሁኔታ፣ አኗኗር፣ ስሜት፣ እስትንፋስ፣ ህይወት ሁሉ ልክ አለ። ለሁሉ ነገር ልክና ጊዜ አለ። ስለዚህ ይሄ ልክ የማይሰራው ምኑ ጋር፣ ይሄ ልክ የሚባለው ነገር የማይሰራው የቱ ጋር ነው ያላችሁኝ እንደሆነ ምንም ልክ የሚባለው ነገር የማይሰራበት ቦታ የለም። ሁሉም ነገር ልክ አለ። ሁሉም ነገር ጊዜ አለ። ለምሳሌ ቤተሰቦቻችንን ስንወድ፣ ቤተሰቦቻችንን ስንወድ ስናከብር ልክ አለ። ቤተሰባችንን የምንወድበት ጥግ፣ የምንጠጋበት ጥግ፣ የምንደገፍበት ጥግ ልክ አለ። አንዳንድ ጊዜ ልካችንን ስንስት የተደገፍንባቸው ነገሮች በልክ ስለተሰሩ፣ ልክ ስለሆኑ ልካቸው ላይ ሲደርሱ፣ ሲንቀሳቀሱ እኛ እንወድቃለን። ምክንያቱም እኛ ልካችንን አልጠበቅን። እኛ ልካችንን አልጠበቅን። እኔ እህቴ ላይ ያለ ልክ ብደገፍ እሷ ልክ ናት፣ እሷ ልክ አላት። ልኳ ሲሞላ በሆነ ምክንያት ትንቀሳቀሳለች። ለምንድን ነው የምትንቀሳቀሰው? ትክክልነቷን balance ሷን ለመጠበቅ ትንቀሳቀሳለች። የዛኔ ያለ ልክ ከተደገፍኳት እኔ ወድቅ። የዛኔ ያለ ልክ የተደገፍኳት ከሆነ፣ ያለ ልክ የተጫንኳት ከሆነ ግን እኔ እወድቃለሁ። እንዳልወድቅ ምን ማድረግ አለብኝ? የኔንም ልክ መጠበቅ አለብኝ፣ የእሷንም ልክ መጠበቅ አለብኝ። ወንድሞቼ እህቶቼ፣ በዓለም ዙሪያ የምትገኙ ሁሉ ልካችንን ሳናውቅ ስንቀር፣ ከልካችን ስንወጣ ከልክ ውጭ ያለው ነገር ያገኘናል። ለምሳሌ እንድንባረክ እንፈልጋለን፣ ሀብታም እንድንሆን እንፈልጋለና ሀብታም ለመሆን ትክክለኛውን መንገድ ይዘን በትክክል ሀብታችን ድረስ መሄድ አለብን። ያን ጊዜ በትክክል ሀብታም እንሆን። ሀብታም ለመሆን ግን ልክ ባልሆነ መንገድ መሄድ ስንጀምር ልክ ያልሆነ መንገድ ላይ እንገባና ልክ ያልሆነ ጣራ ላይ ነው። ለምሳሌ ስጥ ይሰጥሃል ከሆነ የመባረክ ወይም የማግኘት principle ወይም ልኩ መስጠት ከሆነ ስጥ። የሆነ ህንፃ ለመገንባት ወይም ደግሞ የሆነ በአጭር ጊዜ ውስጥ ገንዘቦችን በጣም በብዛት ለማግኘት ትክክል የሆነው ተግተህ መስራት፣ ሌትና ቀን ሳትል ትክክለኛ የሆነውን ስራ በታማኝነት መስራት ከሆነ ስራ፣ እሱ ነው ትክክል። የምታደርገው ነገር ወይም የምታገኘው ነገር ውጤቱ ትክክል የሚሆነው በምትመጣበት መንገድ ወይም በምትራመድበት ሂደት ውስጥ። በጣም የተደላደለ ቦታ ላይ ሆነህ ብዙ ሳትሰራ ብዙ ማግኘት የፈለግክ ከሆነ ማለት ነው ልክ አይደለም፣ ሚዛናዊ አይደለም፣ balance ላይ አይደለም ያለው። ስለዚህ የምታየውን ነገር እሱን ያክል ካልሰራ አታገኝም። ለምሳሌ ሰዎች አንተ እኮ በጣም ጎበዝ ነህ ሊሉ ይችላሉ። አንተ እኮ በጣም ምሁር ነህ ሊሉ ይችላሉ። አንተ እኮ የምትገርም ሰው ነህ፣ አንተ በአጭር ጊዜ ውስጥ ይሄንን የሚያክል ነገር ይኖርሃል ሊሉ ይችላል። ነገር ግን ሰዎች ስላሉ ሳይሆን አንተ ስለሄድክበት፣ አንተ ትክክለኛውን መንገድ ስለተከተልክ ትክክል የሆነውን ውጤት ታገኛለህ። ሰዎች ስላሉ አገኘዋለሁ ብለህ በስህተት መንገድ የሄድክ እንደሆነ ወይም በስህተት መንገድ ላይ ነገሩን የጠበቅከው እንደሆነ ነገርየውን አታገኘውም። ውጤቱ ያደረግከው ነገር ነው የሚሆነው። ለምሳሌ 100 ማሳ፣ 100 ካሬ ሜትር ወይም 100 ጥማድ ማሳ ኖሮ አንድ ጥማድ አርሰህ የ100 ጥማድ ውጤት መጠበቅ የለብህ። ምክንያቱም ያረስከውና የዘራኸውን ያህል ብቻ ነው የምታጭደው። እሱ መባዛት በሚችለው ልክ ነው የሚባዛልህ እንጂ አንዱ ጥማድ በ100 ጥማድ ሊባዛልህ አይችልም። ምክንያቱም አልሰራኸውም። የምትሄድበት ጥግ ያንተን የውጤትህን ክብደት ይወስነው። ለምሳሌ እኔ እንደምታዩት ይሄ ህንፃ፣ እነዚህ ከፊት ለፊታችሁ የምታያቸው ይሄኛው ህንፃና ይሄኛው ህንፃ በጣም ትልልቅ ናቸው። ማለትም አሁን ከስራቸው የምታዩቸው እነዚህ ህንፃዎች በአጠቃላይ እጅግ ትልልቅ የሚባሉ ናቸው። እጅግ ትልልቅ ማለት እጅግ በጣም ትልልቅ የሚባሉ ህንፃዎች ናቸው። ነገር ግን እነዚህ ትልልቅ የሚባሉ ህንፃዎች ትንሽ ሆነው የሚታዩት ከጀርባቸው እጅግ በጣም ግዙፍና ሊደርሱባቸው ከሚቻልባቸው ጫፍ በላይ ያሉ ህንፃዎች ስላሉ ነው። እሺ፣ እነዚህ ህንፃዎች በዚህ ደረጃ ትልልቅ ሆነው የተሰሩት ፈር የሌለው አሸዋ ላይ በምን ቆሙ ማለት እንዴት አስተማማኝ ሆነው በሰላም ሊኖሩ ቻሉ ያለን እንደሆነ ልኬታቸውን ጠብቀው ስለተሰሩ። ስለዚህ ወንድሜ፣ ስለዚህ እህቴ፣ በዓለም ዙሪያ ያላችሁ ወንድም እህቶቼ በአጠቃላይ ልካችሁን ጠብቃችሁ ኑሩ። ያለ ልክ የሚሆን ምንም ነገር የለም። ልክህን ስትጠብቅ በትክክል ቆመህ ትራመዳለህ። ልክህን ያልጠበቅክ እንደሆነ ትወድቃለህ፣ ከዛም ሲያልፍ ትሞታለህ። መልካም ጊዜ በያላችሁበት የዓለም ጫፍ። ኖቫ ነበርኩ። በሌላ ቪዲዮ እስክንገናኝ ቻው።